ነይ ግቢ።
እዚህ ነው እንዴ ቤትሽ?
አሁን ግን ከመቼውም ጊዜ በላይ በራስ መተማመን ስሜት ውስጥ ነኝ። ሜሪዬ፣ አንድ እድል ትሰጭኛለሽ?
ይቅርታ ሄለን፣ ይሄ ማድረግ አልችልም። አርግሻለሁ።
እየቀለድሽ ከሆነ አልተሳካልሽም።
ሰላም ነው ጆሲዬ?
እንዴት መጣሽ?
መጀመሪያ ሰላምታ አይቀድም?
እሺ ሰላም ነው። እንዴት ነሽ? እንዴት መጣሽ?
ጆሲ፣ ይልቅ አንድ ነገር ልንገርህ። አርግሻለሁ።
እየቀለድሽ ከሆነ አልተሳካልሽም።
ኧረ እኔ አልቀለድኩም። ያንተ ልጅ ነው ጆሲ። ካላመንከኝ ወረቀቱን ላሳይ።
አቁሚ። እኔ ለዚህ ነገር ዝግጁ አይደለሁም።
መቼ ነው ዝግጁ የምትሆነው? እንዲያውም መነጋገር አለብን።
ስለምንድን ነው የምንነጋገረው?
ስለ እኔና ስለ አንተ ነው።
ምንም የምንነጋገረው ነገር የለንም። እንዴ እኔ እኮ ባለትዳር ነኝ። እንዴ ቆይ እንዳሳድግ ሚስቴ እንድትጨነቅ ትፈልጊያለሽ? ምንም ብትያት ደግሞ እሷ አታምንሽም። ገባሽ? አሁን ከዚህ በኋላ ደግመሽ እዚህ እንድትመጪ አልፈልግም።
ቆይ ጆሲ፣
በቃ።
ምንድን ነው የሆንሽውማ?
ምንም አልሆንኩም።
ምንም ሳትሆኚ ነው እያለቀስሽ ያለሽው?
አርግሻለሁ።
ማርገዝ ታዲያ ምን ችግር አለው? ልጅ ጸጋ ነው።
ተከድቻለሁ።
ለዚህ ነው ይኸውልሽ፣ አንቺ በጣም እድለኛ ነሽ። እኔና ባለቤቴ ከተጋባን ረጅም ጊዜ ሆኖናል። ልጅ መውለድ ፈልገን አልተሳካልንም። ግን ልጅ ስንፈልግ ይኸው እስከ ዛሬ ማግኘት ሳንችል ቁጭ ብለናል። አየሽ፣ አንዳንዶች ልጅ ለመውለድ አመታትን መጠበቅ ግድ ይሆንባቸዋል።
እኔ ግን ብቻዬን ነኝ።
እንደዛ አትበይ፣ ብቻሽን አይደለሽም። ይኸውልሽ ቤቴ እዚህ ላይ ነው። ገብተን ስለ ሁኔታው አንዳንድ ነገሮችን ብናወራ ቅር ይልሻል? ይኸውልሽ እንግባና አንዳንድ ነገሮችን ትነግሪኛለሽ ስለ ሁኔታው። ነይ ግቢ።
እዚህ ነው እንዴ ቤትሽ?
አዎ እዚህ ነው ቤቴ። ምን ነው?
አይ በቃ ሌላ ጊዜ እመጣለሁ። አንድ ቤትሽን ስላየሁ ችግር የለውም። እሺ በጣም አመሰግናለሁ።
እንዴ ያ ሁላ ነገር አውርተን እሺ ብለሽ ከመጣሽ በኋላ ለምንድን ነው የምትመለሽው? ኧረ ነይ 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 ነይ፣ አይዞሽ ችግር የለውም ነይ ግቢ።
አይዞሽ፣ ለመረጋጋት ሞክሪ።
እሺ።
ራስሽን ዘና አድርጊው።
እሺ እሺ።
ጆሲ፣ እስኪ የሚጠጣ ነገር አምጣልኝ። እስኪ ስለ ልጅሽ አባት አጫውቺኝ። ምንድን ነው የሚሰራው?
ምንም አይሰራልሽ። ጥሩ ሰው ነው።
አይዞሽ፣ ሁሉንም ነገር ያደረገው እሱ ነው። ንገሪኝና እኔ ደግሞ ልርዳሽ።
ሄሪ፣ አላስተዋወቅሽኝም እኮ።
እሱ ውዱ ባለቤቴ ጆሲ፣ ሜሮን ትባላለች። እዚህ ደረጃ ጋር ስታለቅስ አግኝቻት እኮ ነው ይዣት የመጣሁት።
ምናልባትም ጎረቤት።
የኔ ምስኪን፣ እንደዛ አይደለም።
እና ማለቴ ምን ተፈጥሮ ነው?
ዛሬ ገና ነው ማርገዜን ያወቅኩት።
ደስ ይላል። እንኳን ደስ አለሽ። ልጅ እኮ ታዲያ የእግዚአብሔር ስጦታ ነው።
በቃ እንዲሁም ልሂድ። እሺ የእኔ እናት፣ በጣም አመሰግናለሁ።
እንዴ ምን ሆነሽ ነው?
ሌላ ቀን እመጣለሁ።
አረፍ በይ እንጂ ትንሽ።
ሌላ ጊዜ እንገናኛለን።
ትንሽ ተቀምጠሽ ተረጋግተሽ ብትሄጂ አይሻልም?
አይ ልሂድ። አመሰግንሻለሁ። እሺ።
እሺ፣ እንደዛ ከሆነ አንድ ጊዜ ይኸውልሽ፣ እዚህ ላይ የቢሮ አድራሻና ስልክ ቁጥር ያለልሽ። ነገ በማንኛውም ሰዓት ነይና ማውራት እንችላለን።
እሺ እሺ፣ ጥሩ።
አይዞሽ፣ እረዳሻለሁ።
Hello፣ ምን ነው ሀሳብ ውስጥ ጭልጥ ብለሽ ገብተሻል?
የልጅቷ ነገር በጣም ግርም ብሎኝ ነው። እንዴት ሰው ለበደለው ሰው ያዝናል? እሱ በድሏት እኮ ጭራሽ የምታዝነው እሷ ናት። እንደዚህ አይነት case ገጥሞኝ አያውቅም።
እውነትሽን ነው።
እንዴት ነሽ?
ደህና ነኝ።
አስጠበቅኩሽ አይደል ሜሮን?
ችግር የለውም።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስለዚህ አሁን ወደ ጉዳያችን እንግባ። ልነግርሽ የምችለው ጥሩ እድል እንዳለሽ ነው። አብዛኛውን ጊዜ ጥንዶች እንዲስማሙ እሞክራለሁ። ነገር ግን በአንቺ ጉዳይ ተቀባይነት የለውም። መወሰን አለብሽ። ስለ አንቺ ሁኔታ ሁሉንም ነገር ማወቅ አለብኝ። ከእርሱ ጋር የነበረሽን ግንኙነት፣ እያንዳንዱን ነገር ማወቅ አስፈላጊ ስለሆነ እባክሽ ንገሪኝ።
ይቅርታ ሄለን፣ ይሄ ማድረግ አልችልም። እሱ ጥሩ ሰው ነው።
ጥሩ ሰው እንደሆነ ነግረሽኛል፣ ግን ብዙም አትዘኝለት። ይኸውልሽ አዳምጪ ሜሮን፣ ልጫንሽ አልፈልግም። ውሳኔው ግን ያንቺ ነው።
እሺ፣ እንደዚህ እናደርጋለን። ይሄንን ያሽ። ይኸውልሽ፣ ለእኔ ለመናገር አፍረሻል። እንዲቀልሽ ዝግጁ ስትሆኚ ሀሳብሽን በወረቀት ላይ አስፍሪ። ከዛም በዚህ አድርገሽ ለእኔ ትልኪልኛለሽ። የቀረውን ደግሞ እኔ እጨርሰዋለሁ።
እሺ፣ አመሰግናለሁ።
ሰላም፣ መግባት እችላለሁ? ሜሪዬ፣ በጣም አፈቅርሻለሁ። ይቅርታ አድርግልኝ እባክሽ። እንድናገር እፈልጋለሁ።
ጥላቻ የለብኝም። እባክህ ተነስ።
ግራ ተጋብቼ ነበር። አሁን ግን ከመቼውም ጊዜ በላይ በራስ መተማመን ስሜት ውስጥ ነኝ። ሜሪ፣ አንድ እድል ትሰጭኛለሽ?
ይመስለኛል።
ሜሪ፣ ስለተፈጠረው ነገር አዝናለሁ። ልክስሽም እፈልጋለሁ። ህይወትሽን ሁሉ ደስተኛ አደርግሻለሁ።
የእውነትህን ነው?
አዎ፣ ግን አንድ ቃል እንድትገቢልኝ የምፈልገው ነገር አለ።
ምንድን ነው? ንገረኝ።
ጽንሱ እንድታስወርጅ እፈልጋለሁ።
የምርህን ነው? ይህንን ነው የምትፈልገው?
አዎ። አሁን ላይ ከሄለን ጋር ጥሩ ነገር አይፈጥርም። ሜሪዬ፣ ከአንቺ ጋር ከባዶ መጀመር እፈልጋለሁ። ብዙ ደሳስ የሚሉ ልጆችን እንወልዳለን። ግን ጊዜው አሁን አይደለም።
ተረድቻለሁ።
ሜሪ፣ ደስተኛ ህይወት እንደሚኖረን ሄለን ናት። ማንሳት አለብኝ።
እሺ።
እደውላለሁ።
እሺ።
Hello ሜሮን፣ ሄለን ነኝ። ሁሉንም ነገር አንብቤያለሁ። በጣም አዝኛለሁ። ግን ቃል የምገባልሽ ነገር ቢኖር እፋረደዋለሁ። ነገውኑ ነይና ክሱን ክፈች። መልካም። እሺ፣ ቻው።